የዓለም ምርጥ ሴት ናት።
የዓለም ምርጥ።
ቃላት የለንም ከእግዚአብሔር በታች። በእውነተኛ ከእግዚአብሔር በታች ክፉ አይንካት ነው የምንለው።
እየሰራው ነው፣ እየከፈለችኝ ነው፣ እየበላው ነው፣ እየጠጣው ነው። እግዚአብሔር የተመሰገነ ይሁን።
ሀናንን በጣም ነው የምንወዳት የምናመሰግናት።
ሰው አዛኝ ናት። ጥሩ ሰው ናት። በጣም።
እናት ናት።
ቃላት የለኝም ስለሷ። ትልቅ ነገር ነው የሰራችን።
አገናኙን እባካችሁ። የት ነው ሀናን ያለችው?
ብዙ እናቶችን እያሰለጠልን ነው።
እግዚአብሔር ይመስገን።
ምንድን ነው የምትሰሪው እዚህ?
ማስተማር።
ቦክስ ነው?
አንዳንዴ እሱም።
ሀናን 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 ሀናንን ካላገኘን ዛሬ ሀናን ሀናን ሀናን።
የውዱን የኛን ነቢና ሰለዋቱላህ አለይኩም ሙስጠፋ መርሐባ።
የት አለ?
ሀቢበቲ አታልቅሽ። ሆነሽ ነው? አብስሪ። ነይ ነይ፣ እዚህ ጋር ነይ። ተነሽ ተነሽ። ምን ሆንሽ በአላህ?
አስቀድሜ ዋና ዋና ጀመርኩኝ የውልደት ዜና።
ምገባ ነው። ያው እኛ በየቀኑ ነው የምንመግበው። በቀን ምሳና እራት።
ሁሌ ማንም ሰው መጥቶ መብላት ይችላል።
ያው የምንመዘግባቸው ሰዎች እንትናቸውን እያየን ነው ያለባቸውን ችግር። ያው መስፈርቶች አሉ፣ ቅድሚያ የምንሰጣቸው ሰዎች አሉ። በዛ መሰረት ነው የምንመዘግበው። ከተመዘገቡ በኋላ ቋሚ ሆነው በየቀኑ እየመጡ የበሰለ ምግብ በምሳቃ ወደ የቤታቸው ምሳና እራታቸውን ይዘው ይሄዳሉ ማለት ነው።
እዚህ ግን አይበሉም።
እዚህ አይመገቡ። አዎ፣ የቦታም ጥበት ስላለ።
ማን ነው ያቋቋመው?
ያው ሀናን ማህሙድ እና ያው በሴቶች ነው የተቋቋመው ባቡል ኸይር።
ደስ ይላል። ሴቶች ጎበዝ ናቸው። ሴቶች እያየሁ ነው።
ያው staff ኦቹ በብዛት ሴቶች ናቸው። በሴቶች የተቋቋመ ድርጅት ነው።
Wow! እንኳን አደረስን። በዓሉ እንዴት ነው?
በዓሉ አሪፍ ነው።
ሙስሊምም ክርስቲያናችሁም እዚህ ያላችሁ በጣም ደስ ይላል። በዓላችሁ በጣም ነው የምታምሩት። ደስ ብሏችሁ ነው የምትሰሩት።
ደስ ብሎ።
አይከፋችሁም። በጣም ደስ ይላል። አሜን። 3 ዓመት ናችሁ። 3 ዓመት ሆኗቸዋል። አዎ።
ሶስተኛ ተይዟል።
ማን ነው አንደኛ ባለሙያ? እማማ ነው። ሁሉም ጎበዞች ናቸው። በጣም ደስ ይላል። እንግዲህ በዓሉ ለሁላችሁም እንግዲህ ሙስሊሞችም አላችሁ ክርስቲያኖችም አላችሁ። ያው ሁሉም ሰው ነው እና አንድ የሚያደርገን በጋራ መብላት በጋራ መስራት በጣም ደስ ይላልና ማለት የምትፈልጉት ነገር አለ?
ልዩነት የለውም። እስላም ክርስቲያኑ አንድ ላይ ነው በእውነት። እሷ እንዲህ ወደዚያ ወደዚያ ሁሉም አንድ ላይ ይበላል።
ልክ ነው።
ስጋ እዛ ሲሰራ አርብና ሮብ ሲሆን ነው እንጂ እኛ ስጋ እዛ ሲሰራ የክርስቲያንም እዚህ ይሰራል።
Wow፣ በጣም ጥሩ፣ በጣም ጥሩ፣ ደስ ይላል።
በጣም ሁሉ ነገር።
በጣም አንቺስ የምትይው ነገር የለም?
እኔ ያው እዚህ ወጥ ቤት አይደለሁም። አሁን ቡና ልጠጣ ነው የመጣሁት።
ከየት?
ከዛ የሰራተኛ ቁጥጥር ነኝ እኔ ባቡር ኬር ላይ።
Wow፣ በጣም ጥሩ። ስምሽ ማን ነው?
ፀሐይ ስንታየው
ስለዚህ አንድ ላይ ነው ቡና የምትጠጡት፣ አንድ ላይ ነው የምትሰሩት?
ቡና እንጠጣለን ከእናቶቻችን ጋር። ቁርስ ሰዓት ላይ መጥተን ቡና ጠጥተን የተሰራውን እንቀምሳለን።
በጣም ደስ ይላል። ትቀምሳላችሁ፣ ትበላላችሁ ማለት ነው።
እንበላለን።
እናንተ በልታችሁ ነው የምትሰጧቸው?
አዎ፣ እኛ በልተን
ቀምሰን
ቀምሳችሁ ነው።
ቀምሰን እኛ በልተን።
ከብሩ በጣም እንጨቱን።
እንጨቱ ነው ያስቸግራቸዋል አንዳንዴ።
አንዳንዴ ያው
ከብሩ በላይ እንግዲህ ተከታታዮቻችን እንጨት ብሩ ሳይሆን እንጨት አምጡላቸው። ከታች ስልካቸውን እናስቀምጣለን ማለት ነው። ምክንያቱም እነዚህ እናቶች ናቸው በዚህ በእርጅናቸው ለሰዎች ጊዜያቸውን፣ ሀሳባቸውን፣ ሙያቸውን invest እያደረጉ ነውና ሁላችንም መጋራት መቻል አለብን። ስለዚህ እንጨት አምጡ፣ እሳቸው ናቸው ያሉት፣ ከቢሮ አይደለም የተባለው፣ ከብር አይደለም። እንጨቱን አምጡና ገልብጡልን እያሉ ነውና ብዙ አጅር አለው።
እዚህ ጋር የምታያቸው እናቶች በየቀኑ እየገቡ ነው። ዛሬ የተሰራው ወጥ ዛሬ ነው የሚያልቀው። ያው ስጋ በሚሆን ሰዓት ድስትና ጭልፋ እየተለየ ይሰራል።
ለሙስሊም ለብቻ ለክርስቲያን
አዎ፣ ምክንያቱም ሙስሊም ክርስቲያንም ስላለ ጭልፋና ድስት ምና እየተለየ ይሰራል። ያው በቀን አሁን እስከ 90 ኪሎ ሩዝ ነው የምንጠቀመው።
እስከ 90 ኪሎ ሩዝ በቀን?
ምስር ይቅርታ፣ ሩዝ እስከ 50 ኪሎ እንጠቀማለን።
ምስር፣ okay።
ዘይት ከ20 ሊትር በላይ ነው የምንጠቀመው በየቀኑ። መኮሮኒ ከ1300 በላይ ተመጋቢዎች ነው ያሉት።
ስንት ሰው ነው የምትመግቡት? በየቀኑ?
በየቀኑ እዚህ እየመጡ ያው በምሳቅ የበሰለውን ምግብ ምሳና እራታቸውን ወደ የቤታቸው ይዘው ይሄዳሉ። ሰዎች በአስቤዛ ደግሞ ቢያግዙን የበለጠ እናበረታታለን።
ምስርም ካለ ሩዝም ካለ ገዝተው አምጥተው ቢሄዱ፣ አንዳንዴ ብር መጥፎ ነው። እቃውን አምጥተህ ብትሰጠው ይዘው ቢመጡ በጣም ያማረ ይሆናልና በጣም ደስ ይላል። ማዘር፣ የምታደርጉትን ነገር አይተናል። እግዚአብሔር ይስጥልን፣ አላህ ይስጥልን፣ ተባረኩልን፣ ልጆቻችሁን ያሳድግልን። ከልብ አድርገን እናመሰግናለን። እሺ ክብራትን በጣም አሪፍ፣ እናመሰግናለን። ማዘር እንዳሉት ደግሞ እንጨትም ይፈልጋሉ። እንጨትም አምጡ፣ አስቤዛም አምጡ፣ እርዷቸው። ምክንያቱም ሁሉም ነገር ይፈለጋል አይደለ? በቃ አምጡ። ከልብ አድርገን እናመሰግናለን። ስሞት ማን ነው?
ሽቶ አብደላ።
ስራ ቆንጆ ነው።
በጣም ቆንጆ ነው።
ደስተኛ ኖት?
ደስተኛ ነኝ። ባለቤቷም ሀናንዬም ድርጅቱ ባቡልኬር በጣም ያስደስተናል። ስንሰራም እሷም በአዘኔታዋ ምግባችን ሳይበላሽ ምንም ሳይሆን ተደስተን የሶስት አመታችን ሊሞላ ነው። አልሐምዱሊላህ ረቢል ዓለሚን ሽኩር። በእኛም እሷ ትደሰታለች፣ እኛም በእሷ እንደሰታለን።
ተመጋቢውም በእናንተ ደግሞ ይደሰታል።
ይደሰታል።
የኢትዮጵያ ሕዝብም በእናንተ ይደሰታል።
ሁሉም።
አላህም ይደሰታል።
በጣም አላህ ደግሞ በበለጠ ደስ ይለዋል። አልሐምዱሊላህ ረቢል ዓለሚን። እንኳን አብሮ አደረሰን።
ክቡራትና ክቡራን፣ አሁን ደግሞ የእንጀራ መጋገር ሙያችን ይፈተናል። በጣም ደስ የሚል ቀን እያሳለፍን እንገኛለን። የኢድ አልአረፋም በዓል በማስመልከት
በየቀኑ ከ3000 በላይ እንጀራ ነው የምናዘጋጀው።
ስሞትን ማን ልበል? የሽ እንዴት ነሽ? ሰላም ነው አይደለ?
እግዚአብሔር ይመስገን።
ምንድን ነው የምትሰሪው አንቺ?
እንጀራ ጋገራለሁ።
እንጀራ ትጋግሪያለሽ?
ስራው በጣም አሪፍ ነው።
ቆንጆ ነው።
አዎ፣ በጣም።
አዎ፣ ድርጅቱም በጣም አሪፍ ነው። አንቺ ክርስቲያን ነሽ?
ክርስቲያን ነኝ።
ክርስቲያንም ሆኖ ይሰራል፣ ሙስሊሞችም አሉ።
በቃ።
ክርስቲያንም ሙስሊሞች ይበላሉ።
በህብረት ነው በቃ።
በህብረት ነው የሚሰራው።
በደስታ በቃ ሁሉም ነገር ግርግሩ፣ ወከባው በቃ ደስታ በጣም ደስ ይላል።
ደስ ይላል። ኢትዮጵያዊ በሆንሽ ደስተኛ ነሽ?
በጣም ደስተኛ። የሚያስቸግረን ጤፍ ነው። አሁን በአሁኑ ሰዓት በጣም ውድ ነው። ያው
ስንት ገባ ጤፍ ኪሎ ግን አሁን?
ያው 50 ምናምን ብር እያለ።
50 ምናምን ገብቷል። ይሄን ውድ ጤፍ ገዝታችሁ ነው ሰዎችን በነፃ የምታበሉት። በጣም ይከብዳል።
ሀናን ያው በጣም ያው የዚህ ሁሉ ኢትዮጵያ ሕዝብ የድሃ አምላክ እሷ ናት።
ነች።
ያው ስንቱም በየቤቱ የሚበላ አጣ አለ። እዚህ ይመጣና ጠግቦ ምን ብሎ ይሄዳል።
ይሄዳል።
በጣም
አንቺ የጋገርሽውን እንጀራ ሰዎች በልተው ሲሄዱ የእሷን ደግነት ስታይ በጣም ደስ ይላል።
በጣም ደስ በጣም ደስ ይላል።
ፈጣሪ
ባቡልኬር ሰዎች ሊጎበኙ ሲመጡ አንድ እንጀራ እየጋገሩ
ችግር የለም ግን እንጀራውን ራሴ ነው የበላው ትላለህ። እሺ ጋግራለሁ። ችግር ይሄ እዚህ ላይ ነው የሚጋገረው። ምን ነው የሚደረገው? መጀመሪያ ያሳዩኝ ማለት መጀመሪያ ምን አደርጋለሁ? ይታሻል። Okay ክቡራትና ክቡራን፣ ምግብ ሰርቼ ነው ያደግኩት ስላችሁ ፎሰሴ ነው እንጂ እንጀራ ግን አይደለም። ፎሰሴ ነው እንጂ እንጀራ አይደለም። ዋናው እንጀራውን ስትል ታረግና it's good። እሺ ባቡል ሄር ይበቃዋል ማማ።
ተጠራቅሞ የተለያየ ወጪ ይሸፍናል። የጤፍ ወጪ፣ የተለያዩ ነገሮችን cover ያደርጋል። እና ያው ሰዎች መጥተው ጋግረው 50 ብር እየከፈሉ መሄድ ይችላሉ ማለት ነው። የጉብኝቱ አንድ አካል።
እሺ ሰው ያነቃቃን እችን። ኧረ ተይ፣ ኧረ ተይ ሚስቴ ታደልሽ ታደልሽ። አንድ ስጋቴ እሱ ነበር፣ እሱንም ችየዋለሁ ነው። እሺ አይነ ይወጣ። Okay ክቡራትና ክቡራን፣ የማንያዘዋል እሸቱ እንጀራ ነው እንግዲህ። ይሄን የበላው ሰውዬ፣ ልጁን ያበላው ሰውዬ motivated ነው የሚሆነው፣ inspired ነው የሚሆነው፣ ይነቃቃል። Wow ጎበዝ ነኝ። ይሄን ይመስላል እንግዲህ እንጀራ እስኪበስል እየጠበቅኩኝ ነው። አሁን እዚህ ቦታ ሙስሊሞችም ይሰራሉ፣ ክርስቲያኖችም ይሰራሉ። Founder ዋ ሃናን አላቃትም፣ personally ማን እንደሆነች አላቅም። ወደ ኋላ አካባቢ maybe ጉድ እየጠበቀችን ነው፣ እናገኛታለን። ግን ደግነት ውበት ነው። ደግነት ደስ የሚል ኃይል ነው፣ ፍቅር ነውና በሁሉም ሃይማኖት በሁሉም ባህል ውስጥ እንደ ሰውነት ልናጎላው የሚገባ ነገር ነውና ከልብ አድርገን እናመሰግናለን። ከዛስ እሺ ሳዳን የሚያገባው ሰው ይሄ እንግዲህ እንጀራ ነው። የሳዳ ባሉ እንጀራ ነው እንግዲህ የኔ እንዳያር የኔ እንጀራ እንዳያር። አዎ እንጀራዬን እናየዋለን። እንዴት ነው? ኧረ ቆይ ቆይ ቆይ። እንዴ እንዴ እንዴ! This is it. Thank you. ከዛ ታመጣነስ እንደዚህ በቃ ይሁን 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 ይሁን። That's it. የሰው ልጅ አእምሮውን ካሳመነ ምንም ነገር ማድረግ ይችላል። ሁለተኛ ዙር። ስለዚህ በዚህ ታሻላችሁ።
ሁለተኛ ዙር ጎመን ዘር ታደርጉና ዘር ነው። እሺ ጎመን ዘር ነው የሚያስፈልገው ለእንጀራ እንጂ ዘር አያስፈልግም። ክቡራትና ክቡራን አሜዳ ልትጋግር ነው። አይ አይ የዩኒቲ ተማሪ ድሮም እናውቀዋለን እኮ። ኧረ ልቧባ she's good። አራት ተጨብጨቡ፣ ጨበጨቡለት። አይን አለው። Wow ያያል ያያል። Okay።
የቦታ ጥበት ስላለብን ያው የሆነ ያህል ሰው ውጭ እየጠበቀ የሆነ ያህል ሰው ደግሞ ነው ምግቡ እዚህ ጋር እየመጣ የሆነ ያህል ሰው እዚህ ጋር ይጠብቃል። ግማሹን ሰው ውጭ እያደረግን እያተካካን ነው ምግብ እየሰጠ የምንሸኘው ማለት ነው። ይኸው ወጡም እንጀራውም ደግሞ መጥቶ እዚህ ጋር በምታዩት መልኩ ተመጋቢዎች እያዩ appetite ኣቸውም እንዲከፈት በዛው ተመጋቢዎች እያዩ ነው እየጨለፍን
በጣም ጥራት አለው፣ ንጽህና አለው። በጣም ደስ ይላል። ስምሽን ማን ልበል እናት? እንዴት ነሽ? እንኳን አደረሰን። ምንድን ነው የምትሰሪው? ያንቺ ስራ ምንድን ነው? እንጀራ ነሽ ያለሽ። ስምሽ ማን ነው?
ሀቢባ።
ሀቢባ። ደስ እያለሽ ነው የምትሰሪው? ደስተኛ ነሽ በስራሽ? ለምን ነው በጣም ደስተኛ ነሽ?
ያው ያለንበት በሰዎቹ
አዎ፣ ሰዎችን መርዳት
መርዳት ላይ ስላለን አዎ ደስ እያለን ነው የምንሰራው ስራ።
Wow። የእርሶ ስምስ ማን ነው mother?
ሰይዳ ማህሙድ።
ሰይዳ፣ እንዴት ነው ስራው?
ጥሩ ነው።
ድርጅታችሁ ቆንጆ ነው?
በጣም።
በዓሉ አሪፍ ነው?
በጣም አዎ።
ሁሌ ነው ሰዎችን የምመግቧቸው?
አዎ፣ ሁሌ ነው የምንመግባቸው።
ምን ይሰማዎታል?
ይህ በጣም ደስ ይላል።
በጣም ደስ ይላል። ያንተስ ስም ማን ነው?
ታሪኩ እባላለሁ።
እሺ።
Volunteer ነኝ። የክርስትና እምነት ተከታይ ነኝ። የድርጅቱ ስራ ስለሚያስደስተኝ ሁልጊዜም ከጎናቸው ነኝ።
እየመጣ ታግዛቸዋለህ?
በጣም አግዛቸዋለሁ።
ትረዳቸዋለህ?
በጣም አግዛቸዋለሁ።
ምን ይሰማሃል?
በጣም ደስ እያለኝ ነው፣ ደስ ስላለኝ ነው የምመጣው።
Wow።
በነገራችን ላይ አዎ በጎ አድራጊ ነኝ። በነገራችን ላይ የሚካሄደው የእስላም የክርስቲያን አንድ ላይ ነው ማለት የክርስትናውንም ለብቻ የእስልምናውንም ለብቻ እንጂ የእምነት ልዩነት የለውም።
የለም እዚህ ቦታ ማለት ነው።
በጭራሽ የለውም።
ምንም መስራቿ ሙስሊም ብትሆነ ሙስሊሞችን ቢበዙም እንኳ ግን ውስጥም እያየን ነበር። እንጀራ ጋጋሪዎችም ክርስቲያን አሉ፣ ወጥም የሚሰሩ ክርስቲያኖች አሉና
አዎ አዎ በጣም ደስ በሚል ሁኔታ ይኸው ሽማግሌዎቹን የምታያቸው በሙሉ የክርስትና እምነት ተከታይ ይበዛል ማለት ይችላሉ። እና ያ ምንድነው በግም በሬም ቢታረድ በጿሚ በጸላይ በክርስቲያን በሆነ እምነት ተከታይ ነው የሚታረድላቸው። ደስ ብሏቸው የሚያውቁት መስተንግዶንም እንዳየኸው ወጡ ምንም ምንም የሚሰራው ከዛ የወጣ ህብረተሰብ ስለሆነ ደስ የሚል ነው።
በጣም ደስ ይላል።
በጣም ደስ ይላል።
ተባረክ ነው።
አሜን አሜን አሜን።
አይደለ?
አዎ።
እሱ ጾሙ ምናምን ነው ክርስቲያን የሚያርደው። አንገቱ ላይ አድርገው። በጣም ነው ደስ የምትሉት፣ በጣም ነው የምታምሩት። እንግዲህ ኢትዮጵያ ከእናንተ ብዙ ነገር ትማራለች።
በጣም።
ብዙ ሰዎች ከእናንተ ብዙ ነገር ይማራሉና የምትሉት ነገር አለ?
የቸገረን ሰው መርዳት እንዳለበት። አሁን ሀገራችን ያለችበት ሁኔታ በጣም አስቸጋሪ ነው። በጣም ብዙ ሰው ሳይበላ ነው የሚያድረው፣ ሳይበላ ነው የሚውለው። ልጆቻቸው ጾማቸውን ነው የሚውሉት። አሁን ትምህርት ቤት ሲዘጋ እንዲያው ልጆቹ የሚበሉት ነገር የላቸውም። እዚህ እየመጡ ይበላሉ። ግን ማንም ኢትዮጵያዊ ቢሆን ይህንን ማሰብ አለበት። የኑሮ ውድነት አለ፣ በጣም ከፍተኛ ችግር አለ። እንደው መንቀባረሩን መንደላቀቁን ቀንሶ ሰው የተወሰነ ነገር share ቢያደርግ ለጎረቤቱ ቢያንስ ለዘመዱ፣ ከቻለ ለድሃ ዘመዱ፣ ካልቻለ ለጎረቤቱ share ቢያደርግ ቢቀንሰው፣ በቃ ይሄ የሚጠቀምበትን ይሄ በጣም የተንደላቀቀ ህይወት ትንሽ ቢቀንስ የተወሰነ ሰው በቀን አንዴ ሊበላ ይችላል። ሰው እንደዚህ ቢያስብ ጥሩ ነው ብዬ ነው የማስበው። እዚህ ስትመጣ ደግሞ ያለውን ችግር በጣም ነው የምትረዳው። ሰዎች ይሄንን እንጀራ ለማግኘት ጠዋት መጥተው ይሰለፋሉ፣ በረዶ ላይ ይሰለፋሉ፣ ውጭ ረጅም ሰዓት ይቀመጣሉ ከቤቷ ይሄ ሁሉ ይሄንን እንጀራ ይዞ ለመሄድ ማለት ነው። ስለዚህ ማንም ኢትዮጵያዊ ቢረዳዳ ቢተጋገዝ ጥሩ ነው ብዬ ነው የማስበው። ማንም ሰው ቢያስብበት ይሻላል።
በጣም ጥሩ ነው። እንግዲህ እየተመለከታችሁ ነው ክቡራትና ክቡራን ውድ ኢትዮጵያውያን፣ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው ይባላል እና እዚህ ጋር የምታዩቸው የእስልምና የክርስትና እምነት ተከታይ ሰዎች ናቸው። እዚህ ጋር ብዙ ኢትዮጵያውያን እህት ወንድሞቻችን አሉ። ካላቸው ጊዜ፣ ካላቸው ገንዘብ፣ ካላቸው ኃይል በመውሰድ ድሆችን እየመገቡ ይገኛሉ እና በጣም ያስደስታል። ተባረኩልን። ፈጣሪ ይስጥልን፣ አላህ ይስጥልን። Thank you so much። እሺ።
እንዳታቀላቂ ወደዛ
Wow.
አስቀድሜ ዋና ዋና ጀመርኩኝ የውልደት ዜና እንደ አምና እንደ ካቻምና የውዱን የእኛን ነቢና ሰለዋቱላህ አለይኩም።
ይሄ ነው። ይሄ ምንድን ነው?
ይሄ ለኡድህያ ታርዶ ለሰዎች የሚከፋፈልበት ኩፖኑ የምንሰጣቸው ነው።
ምንድን ነው ማለት
ነገ መጥተው ይወስዳሉ። የአረፋ እርድ ነው።
ነው የምትሰሪው? በእውነት ስንት ጊዜ ሆነሽ ስትሰሪ?
ሲጀመር ጀምሮ አለው እዚህ ሶስተኛ ዓመት ማለት ነው።
Wow. Wow። አላማችሁ ምንድን ነው በዋናነት?
ዓላማችን እንግዲህ የተቸገሩ እናቶች አሉ፣ አካል ጉዳተኞች አሉ። እነሱን ያው የሚፈልገውን ነገር እናደርግላቸዋለን።
በቻላችሁት መጠን መመገብ ማለት ነው። ስለ ምግብ እንዳያስቡ
ምግብ ላይ ነው መጀመሪያ ትኩረት ያደረግነው። ግን የተለያዩ ስራዎች አሉ። እነሱ ንጽህና መጠበቂያዎች አሉ። አንድ ሳሙና እንሰጣቸዋለን። አልባሳቶች አሉ። አልባሳቶች ይሰጣቸዋል። እንደዚህ አይነት ነገሮችን እናደርግላቸዋለን።
Thank you ራዲየሽ።
በጣም በጣም።
ምንድን ነው ያስደሰተሽ?
እንዴት በመስራቴም በምታደርግልኝም ድርጊት።
ሀናን፣ wow፣ በጣም ደስ
ስለዚህ መጀመሪያ ያው ባለቤቴ እጁም እግሩም የማሽን ጉዳተኛ ነው። መጀመሪያ ተመጋቢ ነበርኩኝ። እግዚአብሔር ይመስገን ወደዚህ ከተተችኝ።
አሁን ስራ አለሽ?
እየሰራው ነው፣ እየከፈለችኝ ነው፣ እየበላው ነው፣ እየጠጣው ነው። እግዚአብሔር የተመሰገነ ይሁን። እናንተንም አመሰግናለሁ። ለእሷም ተባበሯት።
አሜን።
እናመሰግናለን።
በጣም ደስ ትላላችሁ። ሁላችሁም በጣም ነው ደስ የምትሉት።
ደስተኛ ነን።
አዎ።
ሀናን ማለት ለእኛ አንድ ሰው አይደለችም።
ስንት ሰው ነች?
እናት ናት። ለእኛ እናት ሳጥኗን ይዘጋል፣ ትዘጋለች፣ ትሰለቻለች። ሀናን ግን ወላሂ የማሰለች እናት ናት። ወላሂ የማሰለች፣ አላህ የማሰለቸውን ዲኑን ነው አላህ ይስጣት።
አሜን። እስኪ አያት በጣም ነው የጓጓሁት። አሜን። አንዳንዴ የሰዎች vibe ይናገራል ብዙ ጊዜ ማለት ነው። ምን ያህል ደስተኛ እንደሆኑ ፊታችሁ ላይ ማየት ትችላላችሁ። የጠየቃችሁት ሌላ ሆኖ ሌላ ደስተኛ ሆኖ ይመልሳሉና በእውነት እንደዚህ አይነት ሰው እዚህ ምድር ላይ በዚህ ሰዓት በመኖሩ በጣም ነው ደስ ያለኝ። So ይሄንኛውን ደግሞ እንጎብኘው። Okay፣ እንኳን ለአረፋ ለኢድ አል አረፋ በዓል በሰላም አደረሳችሁ። ይሄን ደግሞ እየጎበኘን እንገኛለን። ይሄ ደግሞ ምንድን ነው?
ይሄ ያው አልባሳት ቤት ነው። እነዚህን አልባሳቶች ሰዎች ናቸው ከቤታቸው ይዘው የሚመጡት። ያው ቤታችን ላይ አልባሳት ሊኖረን ይችላል። ያው አዲስም ሊሆን ይችላል። ብዙ ያልተጎዳ ቢሆን ይመረጣል። ትርፍ ነው የምንለው አልባሳት ካለን ወደ ባቡል ኸይር ይዘን መምጣት እንችላለን።
ክቡራትና ክቡራን፣ ቤታችሁ ውስጥ በእርግጠኝነት እናንተም ልጆቻችሁም እናት አባቶቻችሁ ያለበሷቸው ልብሶች አሉ። ቤት ቁጭ ብሎ ዝም ብለው ቦታ ከሚይዙ አውጡና ጽደቁባቸው። እናንተ ለአንድ አመት ለ2 አመት ያለበሳችሁት ልብስ አለ። ከዚህ በኋላ አትለብሱም። የሆነው ሰው ግን ያምርበታል። በተለይ በዓል ነው። በዚህ በዓል ሙስሊም እህት ወንድሞቻችን የእኛን እርዳታ የሚፈልጉ አሉና ለነሱ የምትሰጡትን ልብስ ከፈለጋችሁ ይሄን ለመሰለ ምርጥ ድርጅት ባቡል ሂየር ወይም ደግሞ የበጎ የበጎነት በር ማለት ነው፣ የመልካምነት በር ማለት ነውና እዚህ አምጡና፣ ኳስ ሜዳ አካባቢ ነው ያለው። እዚህ አምጡና እርዷቸው። ከታች አድራሻቸውን፣ ስልካቸውን፣ ማህበራዊ ሚዲያቸውን ከታች mention እናደርጋለን። ኑና ደግፉ። ሰዎችን መርዳት በጣም ደስ ይላል።
እኛ ማለት ነው።
Wow፣ ለፎቶአቸው ለምናምን ማስጀመሪያ የሚሆን።
አዎ፣ አሁን እዚህ ጋር የቺፕስ መጥበሻ ማሽን ነው። ያው እነዚህ ማሽኖች እንሰጣቸውና ራሳቸውን ከተረጂነት ቀስ በቀስ የሚያላ
ክቡራትና ክቡራን፣ እንግዲህ የበጎ አድራጎት ድርጅት ቆይታ እያደረግን እንገኛለን። ምን ቀረን አሁን?
Store ኣችን ነው። እንደነገርኳችሁ ባቡል ኸይር በቋሚነት የሚሰራው ምገባ ላይ ነው። ለምገባው ደግሞ አስቤዛ በጣም ያስፈልገናል። ያው ሰዎች አነሰ በዛ ሳይሉ በሚችሉት መጠን በአስቤዛ እኛ ማገዝ ይችላሉ። ያው 1300 ተመጋቢዎች አሉን። እዚህ መምጣት የሚችሉ ናቸው መጥተው ምግቡን ይዘው የሚሄዱት። ከዛ ውስጥ ግን በእድሜ የገፉ አረጋውያን አሉ። የተለያዩ አልጋ ላይ የቀሩ በበሽታ ምክንያት ራሳችን ቤት ለቤት የምናደርስላቸው አሉ ማለት ነው። በተጨማሪ በወር አንዴ መጥተው አስቤዛ የሚደረግላቸው አሉ። ያው በጥሬ ምግብ ይዘው የሚሄዱ፣ በብዛት እንደዛ የምናደርገው አግኝቶ ያጡ አይነት ሰዎችን ያው በየቀኑ እየመጡ ሲወስዱ psychologically እንዳይጎዱ፣ የሰው ፊትም ማየት ያው ያሳፍራቸዋልና በወር አንዴ መጥተው አስቤዛው እንዲወስዱ እናደርጋለን ማለት ነው። እና ቅድሚያ የምንሰጣቸው ሰዎች ደግሞ አሉ ተመጋቢዎች ሆነው፣ አንደኛ ያለ አባት ልጆች የሚያሳድጉ አራት አምስት ልጅ single mom ኦች ማለት ነው። የቲም አሳዳጊ ይባላሉ። አካል ጉዳተኞች፣ ወጣቶች የሆነው ደግሞ ተንቀሳቅሰው መስራት የማይችሉ የጤና እክል ያለባቸው፣ ለምሳሌ እንደ HIV ኤድስ ተጠቂ የሆኑ፣ ስኳር በሽተኞች፣ አረጋውያን ጧሪ ቀባሪ የላቸው እና አጥቢ እናቶች፣ እነዚህ ቅድሚያ የምንሰጣቸው ናቸው። እና ቤት ለቤትም እየሄድን የማጣራት ስራ እንሰራለን። ያው ሰዎች ሲመጡ አንዳንዴ physically ስታያቸው ያልቸገረው ሰው የሚመስል ሰው አለ። ከጀርባው ብዙ መከራ ያለ፣ በተቃራኒ ደግሞ ለሌላ ሰው መትረፍ እየቻለ ልምድ ሆኖበትም ሊመጣ ይችላል ሰው። እና ያን ነገር ለመለየት በአካል ቤት ድረስ ተገኝተን እናጣራለን። ያው ብሔር፣ ሃይማኖት መስፈርት አይደለም። ባቡል ኸይር ላይ ከ60 በላይ ሰራተኛ አለ እዚህ ባቡል ኸይር ላይ።
በጎ ተከፋይ ናቸው ወይስ
ተከፋዮቹ ከ60 በላይ አሉ። Volunteer ኦችም ደግሞ አሉ እዚህ እየመጡ፣ ያው አሁን ክረምት ወቅት ነው። ተማሪዎች እዚህ እየመጡ volunteer ም ያገለግላሉ።
ስለዚህ ክረምት ወቅት ነው ያለውና ቤታችሁ ቁጭ ብላችሁ like ደብሮኛል ምናምን የምትሉ ሰዎች እስቲ ኑና ደግሞ ሰዎችን እርዱ፣ አግዟቸው እያልኩኝ ነው። ከታች mention እናደርጋለን።
ማገልገል ውስጥ፣ ደግነት ውስጥ፣ መስጠት ውስጥ ያለ ብዙ ማግኘትና በረከት አለ። ሰዎችን ታገኛላችሁ። ከፈጣሪ ከእግዚአብሔር ከአላህ የሚመጣ በረከት አለና ነውና ከዚህ ድርጅት ጋር እንድትቆሙ።
ዶክተር አብይ አዳነች አቤቤ መጥታለች። እነዚህ ደግሞ የምስጋና ምስክር ወረቀቶች።
Wow፣ በጣም inspired ሆኛለሁ እውነት ለማውራት። መንግስትም ይህንን ነገር መጥቶ ማየቱ በጣም አሪፍ ነው።
እዚህ ሊመገቡ የሚመጡ ወጣቶችን፣ እናቶችን ስልጠና እንዲወስዱ እየተደረገ እዚሁ ተቀጥሮ የሚሰሩበትን መንገድ እናመቻቻለን። ያው ባቡል ኸይር በሚል brand ጫማዎችን እያዘጋጀን ሰዎች ሊጎበኙ ሲመጡ እየገዙ እንዲሄዱ እናደርጋለን ማለት ነው።
በጣም ያምራል። እሺ፣ ይገዛሉ ማለት ነው። ሰዎች ይገዛሉ፣ ሲመጡ ይገዛሉ።
እንዲህ ሊጎበኙ ሲመጡ አዎ፣ ይሸጥል።
እናንተም ትሸጣላችሁ? እሺ።
እነዚህ የሰርግ አልባሳት ናቸው።
Okay።
ያው ምንድነው ሰዎች ቤታቸው እንደዚያ ነገር ተጠቅመው አንዴ ነው የሚያስቀምጡት። በስጦታ መልክ ለእኛ ይዘው መምጣት ይችላሉ። እኛ ደግሞ አቅም ሌላቸው ተጋቢዎች እዚህም የተመጋቢ ልጆች አሉ። በስጦታ መልክ ሰጥተን ሰርጋቸውን ደግሰው መልሰው ያመጣሉ ማለት ነው። ያው ከወጪም አንጻር ይሄን ለማገዝ ያህል ነው። ሀላል ኒካንም ያበረታታል ጎን ለጎን ማለት ነው። እንደዛ ነው የምናደርገው። ሌላው ደግሞ እዚህም ተገኝተው የሰርግ የኒካ ፕሮግራማቸውን የሚያደርጉ ሰዎች አሉ።
የሚያደርጉ ሰዎች አሉ፣
ከድሆች ጋር ማሳለፍ ይቻላል ማለት ነው። አየር መንገድ በስጦታ መልክ ነው የመጡልን። ያው የተለያዩ ፕሮግራሞች ሲኖሩብን እንጠቀምባቸዋለን።
እዚህ ያው ከመጣን ወደ 2 ዓመት ይሆነናል። ግን እዚህ ቦታው ላይ ከመጣን አመት ከ6 ወር አልፎናል። ያው 10 እናቶች ነን። ሙስሊም አለ፣ ክርስቲያን አለ፣ ከስግደትም የመጡ አሉ። እኛም ከየጎዳናው ከየመስጊዱ ነው የመጣ ነው። አሁን እዚህ ላይ ሆነን ተቀይረን ነው። እኔም አራት ልጆች አሉኝ። ያለ አባት ነው የምናሳድገው። ሰልጥነን ከመጣን ወዲህ ዳቦ ቆሎ የገብስ በበርበሬ በእርድ ኖርማን እናዘጋጃለን። Cookies፣ ኮሬባት እንዲሁም ድፎዎች እንደዚህ እንደምታያቸው በዓል ሲሆን ያው እንደዚህ እንታዘዛለን።
በጣም ነው የሚያምረው።
አዎ፣ እነዚህም ያው ኩፍ እያሉ ነው።
Okay።
ይሄም በፊት እንደጀመርን ዳቦ ቆሎ በእጃችን ነበረ የምንቆርጠው። ውጭ ያሉ እህትና ወንድሞቻችን ይሄንን ገዝተው ላኩልን እናቶቻችን ብዙ እንዳይደክሙ ብለው እና ያው በቃ ልጆቻችን አልባሶ ምግብም ሁሉም ነገር ከእሷ ላይ ነው የምንጠቀመው።
ገዝተው ላኩላችሁ።
ግን የሰራ ነው የገበያ ትስስር የለንም።
ለምን ነው የሌላችሁ?
በቃ እስካሁን ብዙዎቹ ይመጡና ቃል ይገቡልናል፣ ግን የገበያ ትስስር የለንም። ጎብኚዎች ሲመጡ ነው ይሄን ነገር የምንሸጠው። ግማሹ ለድርጅቱ ገቢ ነው፣ ግማሹ ደግሞ ለእኛ በየወር 2-2 ሺህ ብር ትሰጠናለች። ግን ሁሉ ነገር ከሷ ነው፣ ከሷ ላይ አልወረድንም ማለት ነው።
እዛ ትበላላችሁ፣ ትጠጣላችሁ፣ ልጆቻችሁ ይበላሉ።
እዚሁም
ማሽኑም የነሱ ነው፣ ቦታም የቤት ኪራይ የሚያሳስባችሁ።
አዎ፣ ያው ከሸራ ስራ አንስታ አሁን እያንዳንዳችን እስካሁን መኖር ያለን ግን አሁን በየክፍለ ከተማው በየቀበሌው ቤት እንዲያገኙ ብላ አሁን ከትንሽ ጊዜ በኋላ ያው ቤት እናገኛለን የሚል ተስፋ አለን። ይሄ ቦታው ለሌላ እናቶች መልቀቅ አሁን ቤት ካላገኙ መልሰው ወደ ነበሩበት ወደ ጎዳና ህይወት ነው የሚወጡት ብላ ያው እስካሁን እሷ ነው ያለ ነው። ሙስሊሙም ክርስቲያኑ እጅግ በጣም።
ትወጃታለሽ?
ምክንያቱም ሁላችንም አስራችንም ራሱ በጣም ነው የምንወዳት። ምክንያቱም የልጆቻችን ህይወት ነው መስዋዕት አድርጋለች።
መስዋዕት ተለውጧል።
ወደፊት ልጆቻችን ምን ላይ እንደሚደርሱ አናውቅም። ከጎዳና ህይወት አንስታ እዚህ ላይ አድርጋልናለች። ልጆቻችን የሚፈልጉትን ነገር አድርጋለች። ለሀንዬ ሁላችንም ቃላት የለንም ከእግዚአብሔር በታች። በእውነት እኛ ከእግዚአብሔር በታች ክፉ አይንካት ነው የምንለው። በቃ ህይወታችንን በጣም ቀይረዋለች። ሁሉም ሰው ከጎኗ እንዲሆን ነው እኔ የምፈልገውና አመሰግናታለሁ በእግዚአብሔር ስም።
Thank you። ስለዚህ ክቡራትና ክቡራን እያያችሁ ነው የአንድ ሰው ህይወት ምን ያህል impact እንዳለው፣ ኃይል እንዳለው። እና አንድ ሰው ልትሆን ትችላለህ፣ ግን ብዙ እናቶችን ታሳድጋለህ። በእነሱ ውስጥ ብዙ ልጆች አሉ። እነዛ ልጆች ደግሞ ሲያድጉ ነገ ሀገር ይለውጣሉ። ግን ህልም ሲኖር፣ ከልብ የሆነ ድጋፍ ሲኖር እንደዚህ አይነት ለውጥ ይመጣልና ይሄ እንደዚህ አይነት ነገር ማቋቋም ባትችሉ እንኳን ይሄን የተሰራን cookies ወስዳችሁ በመሸጥ እነዚህን ሰዎች support ማለት ትችላላችሁ። ደስ ብሎት ስነ ስርዓት ይዞ ጠብቆ ሲበላ ነው ያየሁትና ተባረኩልን። ሁላችሁም እንግዲህ ትልቅ ነው የምትሰሩት ስራ። በጣም ደስተኛ ናችሁ። በጣም ደስ ትላላችሁ። ፈጣሪ ይባርካችሁ፣ አላህ ይባርካችሁ። ተቀደሱልን። Thank you፣ ስላየናችሁ ደስ ብሎናል። እሺ፣ ለሙስሊሞች ደግሞ እንኳን አደረሳችሁ። በጣም ደስ ይላል። ስምሽ ማን ነው? ሰዓዳ። ምን ነው የምትሰሪው አንቺ? ስንጀራ ነው የምትሰሪው? ቆይተሻል እዚህ ከመጣሽ?
3 ዓመት ሊሆን።
3 ዓመት ነው። ደስተኛ ነሽ በስራሽ?
አዎ፣ አልሐምዱሊላህ።
አዎ፣ በጣም ደስ ይላል። አዎ፣ አሁን ሱሪ እየሰፋሽ ነው።
ሱሪ እየሰፋው ነው።
ወደፊት ምን መሆን ነው የምትፈልጊው?
ወደፊት የራሴ garment እንዲኖረኝ።
የራስሽ garment እንዲኖርሽ ማለት ነው። ታምኛለሽ በዛ?
አዎ።
Wow። ስለዚህ ምታምኚ ከሆነ፣ የምትሰሪ ከሆነ ያንን ነገር ፈጣሪ ያሳካልሻል። ስለዚህ እዚህ እርግጠኛ ነሽ? በጣም ስንት ዓመትሽ ነው?
አሁን ወደ 25 ሊገባ።
Wow፣ ገና ነሽ። ገና ሙሉ ህይወትሽ ከፊት ለፊትሽ ነው ያለውና በርቺ፣ ልፊ፣ ጣሪ፣ ቆንጆ አድርገሽ ስሪ፣ እመኚ። በእርግጠኝነት ይኸው እያዩ ነው ሰዎችም ይመለከቱሻል።
የሚደግፏችሁም ሰዎች ካሉ ይመጣሉ፣ እዚህ visit ያደርጉሻል፣ support ያደርጉሻል። Garment ያላቸው ሰዎች ሊመለከቱን ስለሚችሉ ማለት ነው። ግን ህልምሽን እንዳትረሺው። ሀኒ ማን ናት?
ሀኒ ማለት እናታችን።
ኧረ ተይ፣ በእውነት አይቻት አላውቅም። ምን አይነት ሴት ነች?
ምርጥ፣ የዓለም ምርጥ ሴት ናት።
የዓለም ምርጥ? ውሸትሽን ነው። ለምንድን ነው ምርጥ ያልሻት?
ማለት በቃ አስተሳሰቧ፣ ሁሉ ነገሯ የዓለም ምርጥ እናት ናት። እዝነቷ።
እዝነቷ፣ ታዝናለች በጣም።
በጣም ነው የምታዝነው እና ምርጥ እናት ናት።
ነፃነት ይሰማሻል ከእሷ ጋር ስትሆኚ?
አዎ።
ትጠይቂያታለሽ የምትፈልጊውን ነገር?
ሁሉ ነገር እንደ ጓደኛ ነው የምናወራው።
በእውነት?
በእውነት።
ስንት ዓመቷ ነው?
እድሜዋን በእርግጥ አላውቅም።
ትልቅ ነች፣ ወጣት ነች፣ ህፃን ነች? እኔ ግራ ገባኝ።
መካከለኛ።
መካከለኛ ነች። አዎ። Wow፣ በጣም ይገርማል፣ በጣም ይገርማል። እስቲ ሃናን፣ ሃኒ፣ ሃናን። Okay፣ እስቲ እንዴት ነሽ ሃናን?
እግዚአብሔር ይመስገን።
ምንድን ነው የምትሰሪው እዚህ?
ማስተማር።
ቦክስ ነው?
አንዳንዴ እሱም ለመተባበር ስንመጣ ነው አስተምራን እዚህ ጋር እኛን አስተማሪ ያደረገችን ማለት ነው። እና እኛ ላይ አሻራ ጥላብናለች። ሀናንን በጣም ነው የምንወዳት የምናመሰግናት ከማንም ከምንም በላይ።
እኔ ላይም አሻራ እንድጥል ፈልጋለሁ። የት ነው ቢሮ?
እዚህ ሀናን አለች?
ጠቁሙኝ። ሀናን አለች እዚህ? ሀናን ማነች በእናትህ?
ሀናን ማናጀር፣ ሀናን ማህሙድ ማናጀር።
ምን አይነት ነች?
ጥሩ ሰው ናት። ያው ለሰው አጋዥ ናት፣ ለሰው አዛኝ ናት።
እውነትህን ነው?
ጥሩ ሰው ናት በጣም።
የት ነው ማግኛት እና እሷን?
ከታችኛው ግራ።
ታች ነው ያለችው?
ታች ናት ያለች።
ሀናን ማለት ለእኛ እናት ናት፣ ለሁሉም ሰው ማለት ነው። እኛ ብቻ ሳይሆን እኛ አሁን በስደት ነው የመጣ ነው፣ ጎዳና ላይ የወጣ ነው። ከስደትም ታስረን ነው የመጣ ነው። ሁላችን የኋላ አባቶቹ የለም ልጆቹ የምናሳድገው 10 እናቶች ነን እዚህ ያለን ማለት ነው። 6 ወር እንደተመገብ ነው እዛ ስራ ይችላሉ፣ ሰርቶ መለወጥ ይችላሉ ብላ ነው መልብላ እዚህ ያሰነጠለችን። አሰልጥለን ከዛ በኋላ ስራ ጀመር ነው። አሁን ሌላ ሰው ማሰልጠን ላይ ነን።
በጣም አሪፍ ስለዚህ ምንድነው ለሀናን የሚሉት ነገር?
አልሐምዱሊላህ። አሁን ለሀናን ሁሉ ሰው ጎኗ ይሁን።
ለእኔ ወላሂ በጣም እንደው ቃላት የለኝም ስለሷ። ትልቅ ነገር ነው የሰራችን።
አገናኙን እባካችሁ። የት ነው ሀናን ያለችው? የት ነው ያለችው?
እንደው የት እንፈልጋት? የለችም። ቢሮ አጠፋም ነበር ግን እሷ ስለ ሀናን እኛ እውነት በጣም በወደቅንበት ምንም ባጣንበት ልጆቻችን በተጎሳቆሉበት ሰዓት ነው እሷ የደረሰችልን።
አጠፋም ነበር፣ እሺ።
አሁንም አላህ ኸይር ጀዛ ይክፈላት። ትልቅ ስራ እየሰራች ነው። አሁን እኛ ሰንጥለን ወላሂ ብዙ እናቶችን እያሰነጠልን ነው የምንገኘው። አሁን ደግሞ ተስፋችን እሷ ናት።
እናገኛት እ? አለች ታች? ውሸታችሁን ነው። ኧረ እሺ አለች። ግን
ብዙ ባለስልጣን፣ ብዙ የመንግስት አካል፣ እኛ በእውነት ብዙ የመንግስት አካል መጥቶ አይቶናል። ብዙ ባለስልጣን በእውነት በእሷ ብዙ ሰው አግኝቶናል፣ ብዙ ሰው አይቶናል።
በጣም ደስ
ከወደቀንበት አንስታ ብዙ ነገር አሳይታናለች። እድሜና ጤና ነው።
ጠቅላይ ሚኒስትሩን አግኝታችኋል?
እኛ መጥቶ
ጨብጣችኋል? እንደዚህ ሌላስ ማን መጥቷል?
አዳነችም ሁሉ።
እሷ መታለች እዚህ። ኧረ እኔም እድለኛ ነኝ እናንተ ጋር ስለመጣ። ተባረኩልን። እሺ thank you። ሃናን፣ አሜን። ሃናንን ካላገኘን ዛሬ ሃናን፣ ሃናን፣ ሃናን እንግባ። አውልቀን ነው የምንገባው። እሺ። ሃናን፣ ሃናን፣ ሃናን ብለን ፈልገን ያገኘንሽ። Okay። ኦ ሰላም ነው? እንዴት ነሽ? እግዚአብሔር ይመስገን።
በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል ስላየሁሽ። አላቅሽም ግን አሚን የሰው ልጅ ድርጊቱ ስለሱ በጣም ያወራል ይባላል እና እየዞርኩኝ እያየው ነበረ። አዎ፣ ከወጥ ቤቱ ጀምሮ ምግብ አቀረብንላቸው፣ ከዛ እንጀራ ጋገርን። ከዛ ስንሄድና ሰዎችን እየጠየኳቸው ነበር፣ አብሮች የሚሰሩ ሰዎችን፣ ደስተኛ ናችሁ? በጣም ደስተኛ ነን፣ በጣም ደስተኛ ነን። ሃናን እናታችን ነን፣ ሃናን አዘኔታዋ፣ ሃናን ደግነቷ፣ ሃናን እያሉ እያሉ ሲሉ ነው። እና ምንድን ነው ወደዚህ ስራ እንድትገቢ ያደረገሽ ነገር?
ምንም፣ እኔ በሁለት ልጆች በሁለት ተማሪዎች ምክንያት ነው የገባሁት። የ12 እና የ13 ዓመት ልጆች ናቸው እና ድንገት የሆነበት ቤት ገብተው ከብዙ ወንዶች ጋር ሲመገቡ አይቼ እኔ መሰለኝ ያው በትምህርት ሰዓት
ችግር የለም። እሺ።
በትምህርት ሰዓት ጊዜያቸውን በዝም ብሎ ለማጥፋት መስሎኝ ያው አልቻልኩም። ሱቅ ላይ ሆኜ ነበር የማያቸው። እስኪወጡ ጠብቄ ያው ጠየኳቸው ማለት ነው። አንናገርም ሲሉኝ ቤት ድረስ እንሄዳለን፣ እንግዲያውስ የዋላችሁበትም ለቤተሰብ እናገራለሁ ስላቸው አይ ከቤት ባዶ አፋችንን የወጣ ነው ምንም ነገር ሳንበላና እንደምንም ብዬ ምሳ ሰዓት የሆነ ነገር ይዤ እጠብቃችኋለሁ ብላን ነው እናታችን አሉ።
ከዛ ያው ለራሴ ቃል ገባሁ። ያው ኡምር ከሰጠኝ ሰዎች በፍትህ በእኩልነት ምንም ነገር ሳይጫንባቸው የሚመገቡበት የመመገቢያ ጣቢያ ከፍታለሁ ብዬ ቃል ገባሁ። ያው ከዛሬ 9 ዓመት በፊት ነው No, ያቀድኩት።
ስንት ጊዜ ሆነሽ የጀመርሽው?
አሁን 3 ዓመት።
3 ዓመት ሆኖታል። አዎ፣ በጣም ብዙ ውጣ ውረድ ነበረው። አሁን ምግባችሁን ሳየው በጣም ጥራት አለው፣ ወጡ በጣም ጥራት አለው። እዛ ጋር ሰዎች ተሰልፈው ራሱ የመረዳት መንፈስ ውስጥ አይደሉም። ሳያቸው፣ ዝም ብዬ ሳያቸው፣ እንግዲህ ቀርቤ ውስጥ ውስጡን አላየሁም፣ ግን ሳይ ተሰልፈው ቁጭ ብለው አስተናጋጆቹ ደስተኛ ናቸው፣ ተቀባዮቹም ደስተኛ ናቸው፣ እንጀራ ጋጋሪዎቹ ደስተኛ ናቸው። ሙስሊሞችም አሉ፣ ክርስቲያኖችም አሉ፣ እናቶች አሉ፣ ወጣቶች አሉ። እና አንቺ ደግሞ ይህን ስታይ በእውነት ምንድን ነው የሚሰማሽ?
ወላሂ እንግዲህ አልሐምዱሊላህ ያው ንያዬን ነው ይመስለኛል መጀመሪያ ያቀድኩበት የተነሳሁበት ነገር ያው ሰዎች በሰላም እንዲኖሩ ብቻ፣ ተርበው መንገድ ላይ እንዳይታዩ ወይ በአንዲት ምግብ ምክንያት በአንዲት ሳህን ምክንያት ሌላ ነገር ውስጥ እንዳይገቡ። ከብዙ ጎረምሳ ጋር ነበር የነበሩት ልጆቹ። የዛን ጊዜ የነበረኝ ንያ ስላልቀየርኩት ይመስለኛል
እዚህ ድረስ የመጣው ማለት ነው። የሚደግፋችሁስ ማን ነው? አሁን ከየት ነው ገንዘብ የምታገኙት? ኑሮ በጣም ውድ ነው። ስፔዛ አለ። ቢያንስ በቀን ከ1300 በላይ ሰዎች ይመገባሉ። ወይ ልጆቻቸው ደግሞ አሉ። አራት አምስት እንጀራ የሚወስዱ ሰዎች አሉና income ኣችሁ ከየት ነው? ከየት ነው ብሩ የሚመጣው? ከየት ነው ድጋፉ የሚመጣው? መንግስት ሲደግፋችኋል ወይ?
No፣ መጀመሪያውንም ስነሳ ያልኩት ኢትዮጵያኖች ለኢትዮጵያውያን ያልኩት። አጋጣሚ ሆኖ ብዙ ቦታ ስትሄድ ሰዎች ሁሉ ሀገራቸውን promote ያደርጋሉ።
እውነት ነው።
በሌለ ነገር ራሱ ማለት ነው። ከዛ መጥቼ ሳይ እኛ ብዙ ነገር አለን። ወላሂ ሰው ይረዳዳል፣ 10 ብር ይሰጣል፣ 20 ብር ይሰጣል። እና እስቲ ኢትዮጵያኖች ለኢትዮጵያኖች፣ እኛ ከውጭ አሁን ፈንድ አንቀበልም። አንቀበልም።
በኢትዮጵያ ብቻ ነው። Local ነው ሙሉ በሙሉ።
በኢትዮጵያ ብቻ ሙሉ በሙሉ local ነው። Even ይሄ የምታየው እቃ በሙሉ ወቅፍ ማለት gift የተሰጠ ነው። በእህቶቻችን እንዲሰለጥኑበት ምናምን ገዝተው ለእኔ gift የሰጡት ነው። ምንም አይነት ነገር ከውጭ አንቀበልም። አንዳንድ ጊዜ ቱርኮች ይመጣሉ እና ፓኬጅ እንዲሰጡ ነው የምናደርጋቸው። አንደኛ confidence ይኖርሃል፣ ሁለተኛ ሀገርህን ለማስተዋወቅ ምቹ ነው፣ መልፋት ካልቀረ ማለት ነው። ደግሞ ከየትኛውም ቤተሰብ ከየትኛውም ቤት 10 ብር 20 ብር የተሰበሰበው ለሌላ ነገር ካልዋለ ይህን ነገር ማስፈጸም አያቅተው። ለዛ እኔ እንኳን በዚህ ደረጃ አላሰብኩትም፣ ግን በሰዎች ዘንዳ አሁን ትላንት አንድ ዶክተር መጥቶ ነበር፣ ባህሬናዊ ነው እና እኛ የሆነ ነገር surprise ልናረግሽ ነው የመጣ ነው፣ ግን በቃ surprise አረግሽን አለኝ። እነሱ በዚህ መንገድ አርጋችሁ በዚህ መንገድ ሰልጥናችሁ ምናምን ሊሉ ነው። አንደኛ የተቀበልንበት ምንም ከነሱ ስለማንፈልግ እንደ ማንኛውም ሰው normal ነው። ሁለተኛ ምንድን ነው ያልኩት፣ እኛ ብዙ quality አለን ኢትዮጵያ ውስጥ፣ በጣም ነው የምንረዳዳው። ይሄ ድርጅት በአንዲት የኔ የቤተሰቦቼ ስጦታ ወርቅ የተጀመረ ድርጅት ነው። ምንድን ነው ያደረኩት? መጀመሪያ ላይ ጓደኞቼን ሰበሰብኩ። ይሄ ያገባሁበት ወርቅ ነው፣ ቤተሰቦቼ የሰጡኝ ትልልቅ ወርቅ ነው፣ አልጠቀምበትም። ይሄ ያው የባቡል ኸይር gift ነው ያልኩት። ሁሉም bracelet ያለው ምኑም አሰባስበን ነው ድርጅቱ ለዚህ የበቃው እና በጣም ሰጪዎች ነን። ይሄ ሁሉ ነገር ከየትኛውም ቦታ 10 ሳንቲም 10 ብር አልተጨመረበትም ስለው በቃ እኛን promote የሚያደርገን ሰው የለም አፍሪካ ስለሆነን እንጂ በጣም ብዙ quality አለን።
እውነት ነሽ። ስለዚህ አሁን ክቡራትና ክቡራን ተከታታዮቻችን እንግዲህ እንኳን ለኢድ አላፋ፣ ለኢድ አላ አድሃ ወይም አረፋ በዓል በሰላም አደረሳችሁ። እኔ ምን አየውኝ፣ በአንዲት ሴት ውስጥ ብዙ ህልም ይዛ ከሁለት ሴቶች ተነቃክታ አሁን ደግሞ እዚህ ትልቅ ቦታ ላይ ስታደርሽ እኔ በራሴ በጣም እየተነቃቃ። ብዙ ሰዎች እኮ ከአንቺ የበለጠ ምናልባት አቅም ሊኖራቸው ይችላሉ፣ ግን ይሳካልኛል፣ ይሆንልኛል ብለው አያምኑም። ወደኋላ ይመጣሉ፣ ይፈራሉ። አንቺ ደግሞ ይህንን በማድረግሽ ብዙ ሰው አስተምርሻልና ምንድን ነው የምትይው? በተለይ ለሴቶች ሀገራችን ላይ በጣም ብዙ ችግሮች አሉ። የፈረንጅ እጅ ነው እየጠበቅን ያለ። ይሄ የመቀበል የተቀባይነትን አስተሳሰብ አምጥቷልና ለወጣቶቹ ምንድን ነው የምትያቸው? ወይም ደግሞ ለኢትዮጵያ ነው የምትይው?
ያው ኢንሻላህ እንደ ባቡል ኸይርም እቅድ አለን። ምናልባት እኔ አንተንም ፍለጋ እመጣለሁ ያልኩኝ ነበር።
Next ከአንድ ወር በኋላ ትልቅ የማሰልጠኛ ተቋም አቃቂ ቃሊቲ ላይ ይመረቃል። ምናልባት ለወጣቱም special ለ housewife ለእናቶች ብዙ እድልና ብዙ ሰዎች ግን ገንዘብ አይደለም እዛ ቤት የሚገኘው ሀሳብ ነው። ግን ያ ሀሳብ በጣም ብዙ ነገር ያመጣል እና ሁላችንም ከሰራን ከሰራን ብቻ አይደለም፣ ወላሂ ብዙ ሰዎች ሲመጡ ያላቸውን quality ያውቁ። አሁን እኛ እግር እጅ ያላቸው ብዙ ነገር እያላቸው መጥተው እንዲህ ሁኚ እንዲህ ሁኚ ብለው እርዳታ ይጠይቃሉ። እኛ ስናናግራቸው ብዙ quality ያላቸው መስራት ይችላሉ፣ ሀሳብ የሚያመነጩት ምናምን፣ ግን አቅጣጫ የሚያስይዝ የለም። ስለዚህ ቢያንስ አሁን አንድ department ያደረግነው አቅም ያለው ሰው volunteer እየመጣ በሳምንት አንድ ቀን ሰዎችን ቢያማክር፣ አዎ፣ ምን ማድረግ በቃ ምን ማድረግ እንዳለባቸው ትልቅ ነው።
ቢያስተምር፣
System ኡም ጥሩ ነው። ኢንሻአላህ እንግዲህ ሲመረቅ የምናየው ይሆናል። So ከ10 ዓመት በኋላ የትኛውም የኢትዮጵያ እናት በስራ እጦት ወይ ደግሞ በጣም ካረጁ በምግብ እጥረት ጎዳና ላይ አይታዩም የሚል እቅድ ነው ያለን።
በ10 ዓመት ውስጥ ማሳካት የምትፈልጉት ማለት ነው።
Of course ሙሉ አዲስ አበባ ጎዳና ላይ እናቶች ሴቶች አይታዩም ኢንሻአላህ።
ትልቅ ህልም ነው። በጣም ትልቅ ነገር ነው። እንግዲህ thank you, yes፣ ይሄ በጣም ትልቅ ህልም ነው። ግን ህልም ደግሞ ደጋፊ ሰው ይፈልጋል። መንግስትም ቢሆን ባለሀብቱም ቢሆን የሙስሊም የክርስቲያኑ ማህበረሰብ፣ ዲያስፖራው፣ በስደት ሆናችሁ የምትቃጠሉ ሰዎች ቅድም አሳይተናችኋል እዛ ማለት ነው። እንደናንተ ከስደት የተመለሱ ሰዎች ተቀብላ ነው እንደገና ሙያ ሰልጠናቸው cookies እያደረጉ ያሉትና so ይሄ የምትከተሉት የቢዝነስ ስትራቴጂም በጣም ደስ ይላል። እናንተ ግን ምንድን ነው የሚሰማሽ ስታዩ፣ አሁን ይህንን ስትመለከቺ ሰዎች ተሰልፈው ምግብ ለመብላት ሲመጡ volunteer ኦቹ ስታይ፣ ባለስልጣኖቹ ደግሞ እዚህ መተው ሲጎበኙ ስታይ ምን ይሰማሻል?
ያው ደስታ ይሰማሃል።
ደስታ ይሰማሻል?
አዎ፣ ግን more ምንም እንዳልሰራ ነው እኔ የሚሰማኝ እውነት ለመናገር።
ምንም የሰራሽ አይመስልሽም?
አዎ፣ of course የተሻለ ነገር ብትሰራ ሰዎች የተወሰኑ እውቀት ያላቸው ሰዎች ቢሳተፉበት የተሻለ ነገር መስራት ይቻላል።
ለምሳሌ እንበልና በምን አይነት እውቀት ሰዎች ቢደግፉሽ ደስ ይልሻል? አሁን በእናንተ ድርጅት ውስጥ የምን እውቀት gap አለ? እንደው ይሄን እንደው marketing ላይ ነው፣ ማስተዋወቅ ላይ ነው፣ website ኣችሁ ላይ ነው ወይ ፋይናንስ ላይ ነው፣ የድርጅታችሁን የቱ ላይ ነው? እንደው ሰው ድንገት አሁን ይሄን የሚያይ ሰው ሊኖር ይችላል። ልቡ ተነክቶ እንደኔ እኔማ ይሄ እውቀት አለኝ መጥቻ አገለግላታለሁ ሊል ይችላል። ግን አንቺ በዋናነት እየፈለጋችሁ ያላችሁ ነገር ምንድን ነው?
ሰዎችን አቅማቸውን እንዲያውቁ የሚያደርግ እውቀት ያለው ሰው ነው የምፈልገው።
የሰዎችን Potential የሚያወጣ ማለት ነው።
ይሄ ነው። አዎ።
ስለዚህ ይሄ የእኛ ስራ ነው። ስለዚህ እንደዛ ከሆነ እኔ በራሴ ለድርጅታችሁ በተለይ ለሰራተኞቹ training volunteer ማዘጋጀት እንችላለን። ሌሎችም motivational speaker ኦች አሉ። እነሱንም አምጥተናቸው ደግሞ ከእናንተ ጋር ስልጠና እንዴት ግልጽ ነሽ። አሁን እያንዳንዱ ሰው እዚህ ጋር ቁጭ ብሎ የሚለምነው ሰው ዋጋውን ቢያውቀው አይለምንም፣ አይመጣም። አላህ እንዳለው ቢያውቅ፣ ፈጣሪ እንዳለው ቢያውቅ፣ ሙያ እንዳለው ቢያውቅ አያውቅም። እና ትልቁ ችግር ትልቁ ድህነት ራስን አለማወቅ ነው። ስለዚህ ሄደን ሄደን አሳ ከመስጠት አሳ ማጥመድን ማስተማር መቻል አለብን። እና ያን እንግዲህ እኔ እነ ሳዳም አሉ አብረውኝ የሚሰሩ ልጆች፣ ከነሱ ጋር ተነጋግራችሁ ቀን አውጥተን መጀመሪያ ከእናንተ ቡድን ነው የምንጀምረው። ከአመራራችሁ ጀምረን 60 ሰዎች እንዳላችሁ ሰምተናል። እነሱን እናሰለጥናለን። ከነሱ ሲያልፍ ደግሞ ዝም ብለው በልተው ከሚሄዱ ቪዲዮም ቢሆን አዘጋጅተን ቁጭ ብለን ቢያዩት እዚህ ሲመጡ በፕሮጀክተር ሆኖ ምግብ ሲደርስ ድረስ ቁጭ ብለው ስለ በራስ መተማመን፣ ስለ ጊዜ አጠቃቀም፣ ስለ ቢዝነስ ሊሆን ይችላል፣ ከሰዎች ጋር ስለ መግባባት እኛ የምናዘጋጃቸው የኦንላይን ኮርሶችን ለእናንተ በነፃ እናዘጋጅና እዚህ ቁጭ አድርጋችሁ ሰዎች እያዩ ከዛ ውስጥ ሁሉም ላይለወጥ ይችላል። የተወሰነው ግን እየተለወጠ ቢመጣ በተለይ ልጆቻቸው አሁን ቤት ቤት ያሉ ልጆች አሉ። ልጆቻቸውንም ስፖንሰር እያደረግን ሴሚናራችን ላይ ማሰልጠን እንችላለን። ለእናንተም ቀርጸን የምንሰጠው ሴሚናር ካለ ሴሚናር workbook ተቀርጾ ሰዎች እዚህ የመጡ እዚህ ሰዎች የሚሰለጥኑ ከሆነ ፈጣሪ በረዳን መሰረት እናደርጋለን። እና እኔ ስላወቅኩሽ በጣም ደስ ብሎኛል። አንቺን ሳላቅ ሃናን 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 ሲሉ ማን ትሁን ሃናን ሃናን ታሪክ የምትባል ወዳጅ አለች። እሷ እዚህ ተደብቃ ሰርታ ነው ሃናን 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 ሲሉ እና ፈልጌ አግኝቼሻለሁና ከዚህ በተረፈ ማህበራዊ ሚዲያ አላችሁ፣ ዩቲዩብ አላችሁ፣ ፌስቡክ፣ ቲክቶክ አላችሁ። ምን ላይ ነው ሰዎች እናንተን ማግኘት የሚችሉት በይበልጥ?
እኛ ፌስቡክ ብቻ ነው ያለን።
ፌስቡክ ብቻ ነው ያላችሁ ማለት ነው።
እስካሁን ብዙም የለንም ማህበራዊ ሚዲያ ላይ። ግን ባቡል ኸይር ያው ዓለም ላይ ካሉ እንትኖች ጋር ስለምንሳተፍ በጣም ይታወቃል።
ሀገሩንም በማስተዋወቅ ትልቅ ድርሻ አለው ብዬ ነው የማስበው። ከየትኛውም ዓለም የመጣ ሰው እንጀራ ይጋግራል። ስለዛ እንጀራ ይነገረዋል።
እኔም ጋገርኩኝ። ብታምኑም ባታምኑም ወይ ሁለተኛ እንጀራ ቢሆን ነው። በእውነት አይመስልማ። አዎ ቆንጆ ነው። ምንም አይልም። እንጀራዬን አሳይልኝ።
ታስጋግሩታላችሁ።
It's good. ከታች mention ታደርግልኛለና ሁላችሁም ግቡና ተከታተሏቸው። ፌስቡክ ላይም ይሄንን ቪዲዮ በተወሰነ መንገድ እንቀርጻለንና በዓሉስ እንዴት ነው?
እንግዲህ በዓሉ ጥሩ ነው። በጣም ደስ ይላል። አሪፍ ነው። ኢንሻአላህ በዘንድሮ ዓመት ምናልባት ከ3500 እስከ 4000 ሰው ስጋ ይወስዳል ተብሎ ይጠበቃል።
ኩፖን እያዘጋጁ ነበር፣ እዛ ጋር እያየሁ ነበር።
አዎ፣ ኩፖን እያዘጋጀን ነው። ከነዛ መካከል ተፈናቅለው መጥተው እዚህ የቀሩ አዎ፣ እነሱን ያካትታል።
በጦርነቱ ምክንያት።
ያው አብዛኛው በጣም ምስኪን የተባሉ ሰዎች ነው የሚወስዱት። ምናልባት ይሄ ሰደቃ አገራችን ላይ ሰላም፣ ፍትህ እንዲመጣ ያደርጋል ብዬ ነው እንግዲህ ጌታዬን የማጸነው ወይ ደግሞ የማስበው ኢንሻአላህ።
እውነት ነው። በዚህ አጋጣሚ ማመስገን የምትፈልጊያቸው ሰዎች አሉ፣ አካላት አሉ፣ ይህን ስራ ስትሰሪ ከጎንሽ የሆኑልሽ፣ ያበረታቱሽ፣ ያነቃቁሽ፣ የደገፉሽ። አንዳንዴ እንግዲህ ስራ ስትሰሪ የሚጨልም ጊዜ ይኖራል። ተስፋ እጭ ለምን አርፌ ምናምን ልጆቼን ራሴን ህይወት የምትይበት ጊዜ ላይ መጥቶ የሚደግፉ ሰዎች አሉና ሰዎች አሉ መመስገንም ስላለባቸው ከበስተጀርባሽ
Of course፣ እውነቴን ነው። የጓደኞቼ ባሎች በጣም ዋጋ ከፍለዋል። ምልህ እዚህ ስትውል ብዙ ነገር ቤትህን ታጎላለህ። ግን በቃ እኔ እኔ ነኝ፣ already ውስጥ ገብቻለሁ። ግን እነሱ በጣም ከኔ ጋር ዋጋ ከፍለዋል። Management ኡን በአጠቃላይ ሰራተኞቹን ባቡል ከይር እኔ ዝም ብዬ ነኝ፣ እነሱ ናቸው ከጀርባ በጣም ጠንካራ ናቸው። ተቀጥሮ የመጣ በሙሉ ከ2 ወር በኋላ በቃ እንትን ነው የሚሆነው። አይተህ ከሆነ እረፍት የለም። ሁሉም ሰው የራሱን ስራ ነው የሚሰራው። Well organized ነው። እኔ የለሁም ዛሬ፣ ምናልባት እናንተ ስትመጡ ግን ያው management ኡ በጣም ጠንካራ ነው እና ሁላችሁም ባቡል ኸይር ላይ የተሳተፋችሁ አንተንም እኛም ፍለጋ እዚህ ድረስ በመምጣት አላህ ይስጥልኝ።
Thank you. እነሱን ነው የምታመሰግኝልኝ። እነሱ ናቸው ይዘው እንትን የመጡ ነው።
አመሰግናለሁ በጣም እውነት ሁላችሁንም አከሌ ካከሌ ማለት አልችልም።
Yeah። ከግል ህይወትሽ ጋር ግን ይገናኛል። አንዳንድ ጊዜ እኔ ለምሳሌ አሁን እዚህ ስመጣ ሰዎችን ሳይ አሁን ራሱ እያሰብኩኝ ነበረ። ከድሃ ቤት ነው ያደግኩት፣ እንደዚህ ተረድቼ አውቃለሁ እና feel ያደርጋል ውስጤ ላይ ይሄን ችግርተኛ ሰው፣ መንገድ ላይ የሚለምን ሰው ምናምን ሳይ ውስጤ ይነካል። ውስጤ ይነካል meaning feel ያደርጋል። ሰው ሲለምን ይገባኛል፣ ሰው ሲራብ ይገባኛል። ሰው የሆነ ነገር ሲያደርግ ያለፍኩበት ነገር ስለሆነና እረዳቸዋለሁ። እና አንቺም እንደዚህ አይነት ፈተና አይተሻል በህይወትሽ?
እኔ እንጃ፣ እኔ እንደዚህ ምግብ ምናምን አጥቼ አላውቅም። እውነት ለመናገር ደህና ቤተሰብ ላይ ነው ያደግኩት።
ጥሩ ቤተሰብ
እናቴ በጣም ሰው ትረዳ ነበር። ለራሷ አልኖረችም ማለት ይቻላል። በጣም ብዙ ሰው ነው እኛ ጋር የሚኖረው። ምግብም እየተዘጋጀ ለሰዎች በየቤታቸው ይሄድላቸው ነበር ምናምን።
ከእናትሽ ቤት ማለት ነው።
አዎ፣ የታወቀ ነው።
የት አካባቢ ነበሩ እሳቸው?
እኔ ሸኖ ነው፣ ሸኖ ከተማ ነው የተወለድኩት። ሁለት ቦታ ነው ያደግኩት፣ መሳለሚያ አዲስ አበባ እና ሸኖ።
ሸኖ። ልጅነትሽ የት ነው ያለው?
ሁለቱም ጋር ነው።
ሁለቱም ጋር እየሄድሽ ብቅ ጥልቅ እያልሽ ነው።
አዎ፣ አያቴ እዚህ ናት፣ እናቴ ደግሞ ሸኖ ናት። So ሁለቱም ጋር ነው ያደግኩት። የሁለቱም እንትን አለብኝ ማለት ነው።
ተቻለ ተጽዕኖ አለብሽ።
አዎ፣ በጣም።
አዎ። ሸኖ ቅቤ የሚባል ያለበት አካባቢ ነው።
አዎ፣ እናቴ በጣም ትታወቃለች ሸኖ ላይ። ሰው ከሞተ ሰው አንድ ነገር ከደረሰበት እሷ ነች ቅድሚያ ደራሽ።
Wow፣ አየሽ፣ በቃ ለዛ ያ ተጽዕኖ አድሮብሽ ነው። ልጅነታችን አይደል የምንመስለው አሁን። ስለዚህ ከእሷ በላይ እናትየውን አክብሩ ልጅ ባካችሁ ትላለህ። ስማቸው ማን ነበር? አይ እንዲህ ያልተዘመረላቸው ነገር አለ፣ ያልተዘመረላቸው ሰዎች አሉ። አሁን ያንቺ እናት በእርግጠኝነት ብዙ ሰው ነው ያዳኑት፣ ግን ኢትዮጵያ ስማቸውንም አታውቅም፣ ጋዜጣም ላይ አልተጻፍም፣ ቴሌቪዥንም አልተሰራላቸው። ልክ አይደለ? ልክ ነኝ አይደል? አዎ፣ ያን ሳስብ ስለዚህ አንቺ ከእሳቸው የወሰድሽው በረከት፣ ከእሳቸው የወሰድሽው ጥበብ፣ ደግነት በልጅ አእምሮሽ ያ ነገር ወደ ውስጥሽ የገባ። ምክንያቱም አንድ ራስ ወዳድ እናት ያሳደገቻት ልጅ እንደዚህ አትሆንም መቼስ። እና የእናትሽ ስም ማን ነው? ስለሳቸው ደግሞ ትንሽ እናውራ።
እናቴ አበራሽ አሊ ትባላለች።
እሺ።
የሀጃ አሊ ሹራባ ልጅ ናት። አባቷ በጣም ሚሊዮነር ነበሩ። በነገራችን ላይ ሸኖ ከተማን የመሰረቱ ማለት ነው።
ለመጀመሪያ ጊዜ ራንድ ሮቨር መኪና ሸኖ ያስገቡ፣ ለመጀመሪያ ጊዜ ሬዲዮ ያስገቡ።
እዛ ሀገር ላይ ሬዲዮ ተገዝቶ ሲገባ ነው ስለመጀመሪያ። እሺ።
ይህ ታሪክ አለ። ሀጂ አሊ ቤት ሼጣን መጣ ተብሎ ሰው ሁሉ ፎቅ ስር እያዳምጥ ነበር አሉ እነሱም መጀመሪያ ሬዲዮ ሲያመጡ ወንበር ላይ አድርገው ከፍተው የሀገሩ ሰው ቆሞ እንዲሰማ።
ሬዲዮን ማለት ነው። እግዚአብሔር ያሳያቸው። አሁን እኮ ሬዲዮ እየጠፋ ነው። ሬዲዮ ሲመጣ ከዛ ሴጣን ቤት አሉ።
ሀጂ አሊ ግቢ የባሰ ይመጣል። አሁን ሴጣን መጣ ተብሎ ሰው ሴጣን እያወራ ነው ተብሎ ተሰብስቦ ይሰማ ነበርና ድሮ ሰው ሲሞት በሬዲዮ ነበር አሉ የሚነገረው እና ትልልቅ ሰው ሲሞት በሬዲዮ ታስነግራለህ አሉ። እንግዲህ ታሪክ ነው የሰማሁት።
ተከፍሎ ማለት ነው።
ስለዚህ በሬዲዮ ምንም ነገር አላለም፣ ዛሬ የሞተ ሰው የለም ምናምን ተብሎ ይጠየቅ ነበረ እና ለሸኖ ሕዝብ ለመጀመሪያ ጊዜ የቅቤ exporter ናቸው። ለመጀመሪያ ጊዜ ወደ የመን ቅቤ አንጥሮ ምናምን በመላክ receipt በማዘጋጀት ይታወቃሉ። የደህና ቤተሰብ ልጅ ናት እናቴ። ግን እንደዛም ሆኖ በጣም አዛኝ ናት።
ይከብዳል። ብዙ ጊዜ አንዴ በጣም ቅድም እያልኩኝ ነበረ እና ፈረንሳይ ውስጥ ነው ሰዎቹ ዳቦ ዳቦ ብለው ሲያምፁና የንጉሱ ልጅ ምን ሆኖ ነው እነዚህ ኬክ አይበሉም ዳቦ ከነበራቸው ብላ አታውቂውም። ከተማችን ላይ የሚኖሩ ሰዎች ባለሀብቶች፣ እውነት ከሆነ አንቺ በሬንጅ ሮቨር በ V8 እየሄድሽ ሰራተኛሽ ጤፍ ስንት ኪሎ እንደሆነ የማያውቅ ባለሀብት አለ። አያውቅም። ዘይት ስንት እንደሆነ አያውቅም። ሽንኩርት ስንት እንደሆነ አያውቅም። ሰራተኛዋ ናት ሄዳ ተጨንቃ ወይኔ ጋሼ ኑሮ እኮ ተወደደ ምናምን ብላ ገዝታ የምታመጣው። ይሄ ሰውዬ አንዳንዴ እንደዚህ አይነት ቦታ መጥቶ ቢያይ ቢመለከት ለካ ይሄም አለ። ባለስልጣኖቻችን መጥተው ቢያዩ አሁን እነሱ ሁሉ የፈለጉትን ስለሚበሉ ስለሚጠጡ በጋር ተከልለው ስለሚሄዱ የድሃውን ስሜት አያውቁትም። እነሱ ላይ መፍረድ የሌለብን ማለት ነው። መተሽ ስትመለከች ለካ ይሄ ሀገር ሰው ለምግብ ብሎ ከሩቅ ቦታ መጥቶ ተሰልፎ ጊዜውን ገሎ በልቶ ይሄዳል። ይሄንን ነገር ሰዎች ማወቅ መቻል አለባቸውና ያላችሁ ሰዎች ይዛችሁ አትሞቱም፣ አትቀበሩም። ወርቅ ይኑሯችሁ፣ ህንፃ ይኑሯችሁ፣ ትልቅ ቤት ይኑሯችሁ፣ ከሰጣችሁት I mean ከገነባችሁት በላይ ለሰዎች የሰጣችሁት ነገር ነገ በአላህ ፊት ወይም በእግዚአብሔር ፊት ነፃ ስለሚያወጣችሁ እዚህ ምድር ላይም ደስታ ስለሚሰጣችሁ ስጡ። እናንተ እንደዚህ አይነት ነገር መክፈት ባልችሉ ለከፈሉ ሰዎች ኑና ስጧቸው። መስጠት ባትችሉ እንኳን መጥቷችሁ በርቺ፣ ጎበዝ፣ አይቼዋለሁ ማለት ማህበራዊ ሚዲያ ላይ share ማድረግ በጣም ትልቅ ነገር ነውና እኔ በእውነት በጣም ነው ዛሬ የተነቃቃውብሽ። በጣም ነው በታሪክሽ በሰራሽው ስራ ሰዎች ላይ በፈጠርሽው ተጽዕኖ አንድ ሰው ለካ ብዙ ነገር ማድረግ ይችላል። አንድ ሰው ምን ማለት ነው? አሁን አንዳንድ ጊዜ ለባለ ሀብቱ ላለው ሰው ለሚታወቀው ብዙ ነገር ማድረግ ትችላለች። ግን ለነዚህ ማንም ላላያቸው ማንም ዞሮ ብሎ ላልተመለከታቸው ሰዎች አንቺ አላህም ብለሽ ውስጥሽም ብለሽ እዚህ ቦታ ስላደረስሽ በጣም ነው የተነቃቃሁት። Team ኤም በጣም ነው የተነቃቃውና ከአንቺ ጋር አብረን ለመስራት በማስተማሩ ዙሪያ በማሰልጠኑ ዙሪያ እኛ ማድረግ የምንችለውን ሁሉ ፕላን እያወጣን organized ሆነን ለማድረግ እኔ በግሌ ቃል እገባለሁ። እኔ ብቻ አይደለም ደግሞ ይሄንን ቪዲዮ የምትመለከቱ ሰዎች አላችሁ። እስከዚህ ሰዓት ካያችሁ ውስጣችሁ ተነክቷል ማለት ነው። ኢትዮጵያውያን ቅድም እያለች ነበር፣ ደጎች ነን፣ ሩሩ ነን፣ እንሰጣጣለን። ያለነውም of course ይሄ ባህል ስላለ ነው አናወራለትምና ውጭ ሀገር ያላችሁ ሰዎች፣ ኢትዮጵያ ውስጥም ያላችሁ ሰዎች ቅድም እዛ ጋር ሲያወሩ ነበረ፣ ቦታ እንፈልጋለን እያሉ ነው። ዳቦ የሚጋግሩ cookies የሚሰሩ ሰዎች እነሱ ሲወጡ ሌላ 10 እናት ደግሞ ይገባል እና ቦታ ያላችሁ ሰዎች ስፖንሰር አድርጉ። የመንግስት አካላትም የምትመለከቱ ከሆነ ሀገራቸው ነው፣ መሬታቸው ነው፣ ይገባቸዋልና ደግፏቸው። ፌስቡክ page ኣቸውን ስልካቸውን ታች ከስር mention እናደርጋለን። ደውልሏቸው። እውቀት ያላችሁ በእውቀት፣ ገንዘብ ያላችሁ በገንዘብ፣ ሀሳብ ያላችሁ በሀሳብ፣ እቃ ያላችሁ በእቃ ደግፏቸው እንላለን። ለመላው የእስልምና እምነት ተከታታይ ቤተሰቦቻችን ደግሞ እንኳን ለኢድ አል አድሃ ወይም ለአረፋ በዓል በሰላም አደረሳችሁ እንላለን። በዓሉ የምትባረኩበት የምትቀደሱበት ይሁን። ከልብ አድርጌ አመሰግናለሁ።
እኔም እውነት ለመናገር በጣም አላህ ይስጥልኝ፣ በጣም አመሰግናለሁ።
Thank you so much.
ጀዛኩሙላ ኸይር። በዚህ አጋጣሚ በዚህ ሰዓት ባቡል ኸይር እንኳን ባትመጡ ጎረቤቶቻችሁን፣ ኑሮ በጣም ውድ ነው። ወላሂ ሰው ያለበት ነገር በጣም ከባድ ነው። ትንሽ የሚባል ነገር የለም። በቅርብ አንድ ያየሁት ነገር ማለት ሰዎች ይሄን እንትን እንዲኖራቸው ነው። ለአንድ አራት የመንግስት ሰራተኞች ልብስን የሰጠናቸው ሸሚዝ፣ ጫማ ምናምን በጣም ነው ያለቀሱት። ከመንገድ ላይ ከገዛን እንኳን 2 አመታችን ነው ልብስ። እንግዲህ ሸሚዝ እንትን ኮሌታውን እየቀያየርን ነበር የምንለብሰው።
እነማን ናቸው?
ያው እዚህ ጋር መናገር አያስፈልግም። መንግስት ሰራተኞች ናቸው።
Okay፣ የመንግስት ሰራተኛ ናቸው። ባለስልጣኖች ግን አይደሉም። እሺ።
ደሞዛቸው 4000 ብር ነው። ሲነግረኝ 3000 ብር የቤት ኪራይ እከፍላለሁ። 1000 ብሩን አምስት ቤተሰብ አስተዳድርበታለሁ። So ምንም ማለት አይደለም 1000 ብር ማለት። እና ልብስ እንኳን ጥሩ ልብስ ከሰጣችሁ ይሄ ራሱ እርዳታ ነው። እና በአሁኑ ሰዓት በዚች ሀገራችን ጭንቅ ባለችበት ሰዓት ፍትህ እንዲመጣ፣ ከአላህ ዘንድ ረህመት እንዲወርድ አንዳችን አንዳችን እናግዝ ነው የምለው። አላህ ይስጥልኝ።
Thank you so much። ሃናንን finally አግኝቻታለሁ አፈላልጌ። እናንተም ደግሞ አፈላልጋችሁ አግኟት፣ ተማሩባት፣ ተነቃቁባት። አላህ ይስጥልኝ፣ አላህ ይባርክሽ። ዘመንሽ ሁሉ በፈጣሪ የተቀደሰ ይሁን። ህልምሽ በጣም ይስፋ። እንዳንቺ አይነት ብዙ ሴቶች ይፈጠሩ ላለው ከልብ አድርጌ አመሰግናለሁ። Thank you so much።
ለሚሰራው ቤት ቃሊቲ ነው አይደለ? Architecture አለ እኛ ጋር። እኛ group ውስጥ first batch የነበርን ልጆች management አለ፣ accounting አለ፣ health ላይ የሚሰራ አለ፣ ስፖርተኛ አለ፣ ራይድ ሹፌር አለ። Everything ሁሉንም potential የያዝን ስለሆንን እኛ አሁን አውርተንበት እሷን የማን ያዘዋል group እሷን በደንብ support እናረጋታለን ብለን አውርተናል። Thank you very much።
በጣም አሪፍ። This is so ደስ የሚል ነገር ነው። ስለዚህ ጥሩ ልጆች አሉን እኛ ጋር አብረውን የሚሰሩ፣ የሰለጠኑ፣ በጣም አእምሯቸው ጥሩ የሆነ እና
ጥልፍ ባለሙያ እንደምትፈልጊ ሰምተናል እና እኛ ጋር ሁለት ልጆች አሉ፣ ዳኒና ጥላሁን የጥልፍ ባለሙያ ናቸው እና time አመቻችተው መጥተው እንደሚያስተምሩ አውርተንበታል። It's okay፣ ይመጣሉ።
ኢንሻአላህ።
ኢንሻአላህ።
ስለዚህ ነው አንድ ሰው ብቻ ምንም ማድረግ አይቻልም። ግን በቅንነት ሰዎች ከተሰባሰቡ እውነት ታሪክ ይሰራሉ። ታሪክ መቀየር ይቻላል። ኢንሻአላህ።
Thank you so much። እኔም በጣም ደስ ብሎኛል። እናንተም በጣም ነው ያኮራችሁኝ። በጣም ጥሩ ቦታ ነው የጋበዛችሁኝ። ይሄ ትልቅ ሪዞርት ከምትጋብዙኝ፣ ዱባይ ከምትወስዱኝ እንደዚህ አይነት የደግ ሰው፣ እውነቴን ነው የማወራው። አዎ በእውነት ለምን መሰልሽ፣ የበጎ አድራጎት ድርጅት ሊኖር ይችላል አንዳንድ ጊዜና ግን vibe ኡን ስታዩ ደስ አይልሽም። በቃ አንዳንዴ ቢዝነስ ሊሆን ይችላል። ቢዝነስ ያደረጉ ሰዎች አሉ እና እኔ አንቺን አላቅሽም፣ አንቺ ግን ሰራተኞቹ ጋር ነው የሚለው ደስተኛ ናችሁ? ወላሂ ደስተኞች ነን። ክርስቲያኖችም አሉ፣ ደስ እያላቸው ነው። ካሜራ ስንቀርጻቸው ደስ እያላቸው ነው እያወሩ የነበሩትና እንደዚህ አይነት impact rare ነው፣ አይገኝም። አውቀዋለሁ። ገባሽ? ለሰው ልጅ ብር ሰጥተሽ የሆነ ነገር እንዲያወራ ማድረግ ትችያለሽ። ከስራ ስለሚያባርሽ ፈርቶ ሊያወራ ይችላል። ግን አንቺ በሌለሽበት ደስ ብሎ እናቴ እኮ ነች፣ ልጆቼ በሷ የተነሳ ብሎ ሲያወሩ ማየት በጣም ውድ ስለሆነ ይሄን ነገር እንደ ቀልድ አትየው። አንቺ አሁን ብትሞቺ ራሱ ትልቅ ነገር አድርገሻል። ቅድም አላደረግኩም ልትይ ትችያለሽ። ህልመኛ ሰው ብዙ ትልቅ ነገር ያስባሉ፣ እረዳለሁ። ግን ያደረግሽው ነገር በጣም ትልቅ ነውና የጋበዛችሁኝ ቦታ በጣም ትልቅ ነውና እናንተን የሚመጥን ነገር ነው። እውነትም ትምህርቱ ገብቷቸዋል። ስለዚህ ትምህርቱ ገብቷቸዋል። Thank you so much። እኛም ደግሞ አሁን ከወሬም በዘለለ መደገፍ መቻል አለብን። በቃ እኔ በምን አምናለሁ፣ እሷ ቀጥታ ለእኔ ነው ያወራችው። ስልጠናውን ዓለም ሲኒማ ብቻ አይደለም፣ ቢሮአችን ብቻ አይደለም ማድረግ ያለብን፣ እዚህ መተን ለነሱ business model ምን እንደሆነ ዲዛይን ማድረግ አለብን። Marketing ምን እንደሆነ፣ social media ለምሳሌ ምንም የላቸውም፣ ማሳየት እንዲፈጥሩ፣ ቲክቶክ፣ ዩቲዩብ እንዲፈጥሩ። ከዩቲዩብ በራሱ ገቢ ሊገኝ ይችላል። ሰዎች የሰሩትን ነገር ገበያ ትስስር የለም እያሉ ነው። ትስስር እንዴት ማድረግ እንደሚችሉ እናወራለን። እኛ በእውቀት እንደግፋለን። ወጣቶች ነን፣ ብር የለንም፣ ግን አዎ በእውቀት ግን እንደግፋለን። ትልቅ ብርም ይበልጣል፣ ጊዜም ከትልቅ ብር ይበልጣልና እኔ በጣም ደስ ብሎኛል። አንድ ኢትዮጵያዊን አነቃቅተሽኛልና አንድ ሴት አውቃለሁ። ኢትዮጵያ ውስጥ አንድ ሴት ለድሆች የምትኖር አውቃለሁ። ብዙዎች ደግሞ አላችሁ። እናንተ ጋም እንመጣለን፣ ፈልጋችሁ ትጋብዙናላችሁ። ተባረኪልን ሃናን ማህሙድ፣ እግዚአብሔር ይባርክልሽ። በተለይ እናትሽንም ያ ከመሰለ ሀብት ውስጥ ወጥታ ከታች ያሉ ሰዎችን ስላየች፣ እሷ ናት ሻማውን የለኮሰችው፣ ወደ አንቺ መጥቷል። አንቺ ደግሞ እያደረግሽ ወደኛ ወደ ሌላ እያለ ይቀጥላልና ይሄ ነው ትልቁ ለኢትዮጵያ ብርሃን። Thank you so much። መልካም በዓል በድጋሚ እናመሰግናለን። እኔ ስብሰባ ስላለብኝ ስንት ሰዓት ነው?
ኧረ አንድ ደቂቃ ይኸው እየቀራረበ ነው።
እሺ። ክቡራትና ክቡራን እንኳን ለኢድ አላድሃ በዓል አረፋ በሰላም አደረሳችሁ። እንደምን አለሽ?
አልሐምዱሊላህ።
በዓል እንዴት ነው?
ወላሂ አሪፍ ነው። በቅድሚያ ግን እዚህ በመምጣት በጣም ደስ ብሎኛል።
እኔም አላውቀውም፣ ዛሬ ነው ያወቅኩት። ተከታዮች ናቸው የጠሩኝና መጥቼ ሳየው በጣም ቤት ያመጣው ያህል ነው የተሰማኝ። በጣም ደስ ይላል። በጣም ኮርቼባችኋለሁ።
ሹክረን።
ሹክረን። ስለዚህ ያለነው የት ነው?
ባቡል ኸይር የበጎ አድራጎት ድርጅት።
ባቡል
ባቡል ባቡል ኸይር የበጎ አድራጎት ድርጅት የበጎ ስራ በር።
ድርጅት ነው። የበጎ ስራ በር ነው። አረበኛ ነው። ከ1300 በላይ ኢትዮጵያውያንን ይመግባሉ። ጥራት ያለው ምግብ አለ። የድርጅታቸው እሴት አንድ በአንድ ዞሬ አይቻለሁ። በጣም ደስ ይላል። ስለዚህ ነገ በዓል ነው። ለመላው የእስልምና ተከታዮቼ እንኳን አደረሳችሁ ለማለት እወዳለሁ። አንቺም በዚህ አጋጣሚ ማለት ትችያለሽ።
እንኳን ለኢደል አድሃ በዓል በሰላም አደረሳችሁ። በዓሉን ከሚስኪኖች ጋር በማሳለፍ ትንትን ባቡል ኸይር ጥሪውን ያስተላልፋል።
Wow, so በዓሉን ተመልክቶ የሰራ ነው። በጣም የሚገርም ቪዲዮ አለ። ዞረን ወጡ እንዴት እንደሚሰራ ክርስቲያኖች አሉ፣ ሙስሊሞች አሉ። ቢሮዋም ቁጭ ብለን ከእሷ ጋር በጣም አውርተናል። በዚህ አጋጣሚ አንቺ ሳትኖሪ ሰራተኞችሽን እየዞርኩ እየጠየኳቸው ነበረ። ሀናን ማነች? ምንድነው የምታደርገው? ለእናንተ ምንድነች? እያሉ ያሉትን ነገር ታየዋለሽ። ቁጭ ብለሽ ዩቲዩብሽ ላይ ጥሩ ይሁን መጥፎ ታየዋለሽ። እኔ በጣም surprise ነው። እናንተም ደግሞ ተከታተሉ። እንግዲህ ኢትዮጵያን የሙስሊሞችም የክርስቲያኖችም ሀገር ነው። ለዚህ ደግሞ ማሳያ ቦታ እዚህ ነው። ከኩሽና ድረስ እየገባን እንጀራ እየጋገርን እየዞርን ልብስ የሚሰፉ ሰዎች አሉ፣ cookies የሚሰሩ እናቶች አሉ፣ ከስደት የተመለሱ ሰዎች አሉ። ከነሱ ጋር ቆንጆ የበዓል ቆይታ አድርገናል። እንኳን ለበዓሉ በሰላም አደረሳችሁ። በድጋሚ ምሽት 3 ሰዓት ላይ እንለቀዋለን። የእነሱንም ስራ ታያላችሁ፣ ሰዎችንም ታያላችሁ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ነው የኮራሁብሽ። ስለዚህ አብረን ቪዲዮ እናያለን። እንኳን አደረሳችሁ በድጋሚ። Thank you, thank you so much።
ምንም እንኳን አደረሳችሁ ነው። በቃ ከዚህ 7335 OK በማለት Subscribe አድርጉ።
ይበቃል። መደገፍ ይችላሉ።
ባቡል ኸይርን ይደግፉ። የባቡል ኸይር ቤተሰብ ይሁኑ። መታችሁ ጎብኙን። 1300 ምገባ ብቻ ይሁን እንጂ በየቤቱ አልጋ ላይ የቀሩ next ምናልባት አብረን ጉብኝት እናደርጋለን። አልጋ ላይ የቀሩ ፓምፐርስ የሚጠቀሙ እናቶች even መለመን የማይችሉ በመኪናችን ምግብ እናደርሳለን። ምግብ ከኛ ነው፣ ፓምፐርስ ከኛ ነው፣ መድኃኒት ከኛ ነው። ከዛ ውጭ ደግሞ አስቤዛ የሚወስዱ አሉ። በየወሩ ከርቀት መጥተው እቤታቸው ባሎቻቸው በህመም የቀሩባቸው እናቶችን የሚያስታምሙ በጣም ብዙ ሰዎች አስቤዛ የሚወስዱ አሉ። ባቡል ኸይር በአሁን ሰዓት እስከ ልጆቻቸው ለ4100 ሰው ይደግፋል Of course በጣም ብዙ ሰው ነው የሚጠቀመው።
በየወሩ።
ባቡል ኸይር ተመጋቢ ንጹህ ልብስ ይለብሳል፣ ንጹህ ምግብ ይበላል፣ ንጹህ ሀሳብ ይወስዳል።
Wow፣ በጣም
So ይሄንን ቤት ኑና ጎብኙ።
የት ነው ያለው?
ኳስ ሜዳ አበበ ቢቂላ ስቴዲየም ጀርባ።
እንዲሁም ደግሞ በፌስቡክ ከታች ገጽ አላቸው። ሌሎች social media ዎች በቅርብ ጊዜ ይከፈታሉ። ፌስቡክ ላይ ከታች በተቀመጠው ነገር ግቡ፣ like አድርጉ፣ share አድርጉ፣ ስራቸውን ተመልከቱ። እኔ በጣም እውነቴን ለማውራት በጣም ደስ ብሎኛል። ደስ አላለኝም። ቪዲዮ ላይ እናየዋለን። ዩቲዩብ ላይ ግቡ፣ ማኔዘር subscribe አድርጉ። በጣም አመሰግናለሁ። አላህ ይስጥልኝ፣ አላህ ይባርክልኝ። እናንተም ቆንጆ በዓል ይሁንላችሁ። Thank you so much። እሺ፣
እኛም ደግሞ link ኣቸውን ፌስቡካችን ላይ እንለቀዋለን።
እሺ፣
ቪዲዮውን ሳይሆን link ኡን ራሱ የእኛም group እንዲያዩ።
በጣም አሪፍ። በጣም አሪፍ።
ዋና ዋና ጀመርኩኝ የውልደት ዜና እንደ አምና እንደ ካቻምና።